With the FIFA Club World Cup final. Cole Palmer exploiting that space again. Oh, what a trick from Palmer! Superb!
ሰላም ጤና ይስጥልን ክቡራትና ክቡራን የፍቅር ይልቃል የዩቲዩብ ገጽ ተከታታዮች፣ በሜትላይፍ ስታዲየም በኒው ጀርሲ በ32 ክለቦች መካከል ሲደረግ የነበረው የዓለም ክለቦች ሻምፒዮና በሰማያዎቹ በቼልሲዎች የበላይነት ተጠናቀቀ። ዓለም በእግር ኳስ ሜዳ ላይ የፓሪስን የበላይነት እንደገና እንመለከታለን ብሎ ቢጠብቅም ኤንዞ ማሬስካና ልጆቻቸው በ tactical master class ፔዤን አፍዝዘውት የወጡበትን ጨዋታ ተመለከትን። ፓሪስ ሰን ጀርመኖች በሰፈሩት ቁና ተሰፍረዋል። አትሌቲኮ ማድሪድ ላይ አራት፣ ባየር ሙኒክ ላይ ሁለት፣ ሪያል ማድሪድ ላይ አራት ጎሎችን አስቆጥረው በሶስት ጨዋታዎች ብቻ 10 ጎሎችን ከመረብ አሳርፈው ለፍጻሜው ትልቅ ግምት የተሰጣቸው የሉዊስ ኤንሪኬ ልጆች ምን ነካቸው የተባለበትን ጨዋታ ተመልክተናል። ቼልሲ በአብዛኛው ከአውሮፓ ቡድኖች ጋር ባይገናኝም በወሳኙና በትልቁ ሰዓት ላይ ፓሪስ ሰን ጀርመንን የአውሮፓ ሻምፒዮን ቡድን ዘንድሮ በታላላቅ ቡድኖች ላይ የበላይነቱን በማሳየቱ በብዙዎች አስደናቂ ግምት እየተሰጠው የመጣውንና ኃያልነቱ ለስንት ጊዜያት ይቀጥል ይሆን እየተባለ ሲወደስ የነበረውን፣ በዚህ ፍጻሜ ላይም ለማሸነፍ ትልቁ ግምት ተሰጥቶት የነበረውን የሉዊስ ኤንሪኬን ቡድን እንዳይሆን አድርጎ አፈራርሰው የመጀመሪያው የ32 ክለቦች የተስፋፋው የፊፋ የዓለም ሻምፒዮና ሻምፒዮንነትን አረጋግጧል። በዓለም ክለቦች ሻምፒዮና ሰማያዎቹ ነግሰዋል። ሰማያዊ ማዕበል በሜትላይፍ ስታዲየም በኒው ጀርሲ ተመልክተናል። በፍጹም የበላይነት ላይ የተመሰረተ፣ የፓሪስ ሰን ጀርመንን እያንዳንዱ ጥንካሬ ያጠፋ፣ በራስ መተማመኑ ከፍ ያለ የኤንዞ ማሬስካን ቡድን ተመልክተናል። ማሬስካ የዓለም ክለቦች ሻምፒዮናን ማሸነፋቸው ብቻ ሳይሆን በአሁኑ ሰዓት በዓለም ላይ ካሉ ምርጥ አሰልጣኞች መካከል አንዱ ሆነው ወደ ዓለም እግር ኳስ መድረክ መድረሳቸውን ያረጋገጡበትን ትልቅ ጨዋታ ተመልክተናል። ሉዊስ ኤንሪኬ በዘንድሮ የፒኤስጂ ቡድኑ በአውሮፓ ትልልቅ የሚባሉ ሊጎች ላይ ያሉ ተጋጣሚዎችን በሙሉ አፍዝዟል። በእንግሊዝ እንኳ አርሰናል፣ ሲቲ፣ ሊቨርፑል፣ አስቶን ቪላን አሸንፏል። በጣሊያን ኢንተር ሚላንን በፍጻሜ በአስደናቂ ሁኔታ አምስት ጎል አስቆጥሮ እንዲሁ ረቷል። ወደ ዓለም ክለቦች ሻምፒዮና ከመጣ በኋላም ሁለቱን ማድሪዶች አትሌቲኮና ሪያል ማድሪድን፣ ባየር ሙኒክን የመሳሰሉ ጠንካራ ተጋጣሚዎችን አሸንፎ ለፍጻሜ መድረሱ ይታወቃል። እንግዲህ ኤንዞ ማሬስካ ለፍጻሜ ከደረሱ በኋላ በአብዛኛው የእግር ኳስ ቤተሰቡ አስተያየት ምን ያህል ግቦችን ቼልሲ ሊያስተናግድ ይችላል የሚል ግምት እንጂ የማሸነፍ ግምቱ በአብዛኛው ለፒኤስጂ ሄደ ነበር። ነገር ግን ወጣቱ የቼልሲ ቡድን እጅግ አስገራሚ በሆነ ሁኔታ፣ ባልተጠበቀም መልኩ፣ እጅግ ፈጣን በሆነ ሰዓትና አደገኛ የሆነ ማጥቃት፣ የመልሶ ማጥቃት እንቅስቃሴ በ tactical የበላይነት ጭምር የኤንዞ ማሬስካ ቡድን ሉዊስ ኤንሪኬ አማራጭ እንዳይኖሩ አድርጎ ጨዋታውን ፍጻሜውን በግማሽ ጨዋታ ብቻ እንዲደመደም አድርጎታል። ለተከታዮቹ የተወሰኑ ደቂቃዎች እንግዲህ ትናንት በኒው ጀርሲ ሜትላይፍ ስታዲየም በተከናወነው የዓለም ክለቦች ሻምፒዮና ላይ ቆይታችንን እናደርጋለን ማለት ነው። ቼልሲ ከፒኤስጂ ብዙዎቻችን የገመትነው ሳይሆን ያልገመትነው ትልቅ ውጤት የተመዘገበበት ሻምፒዮናው ነው ተጠናቋል።
ከኛ የገዙት ቤት እነዚህን ነገሮች እንደሚያሟላ ያውቃሉ? በአንድ ህንፃ ላይ አራትና አምስት ሊፍቶች፣ የመዋኛ ገንዳ፣ የልጆች መጫወቻ ስፍራ፣ library፣ ጂምናዚየም፣ በቂ የመኪና ማቆሚያ parking ከኤሌክትሪክ charge station ጋር፣ ውሃ ጠፋ መብራት ጠፋ ብለው ማይሳቀቁበት የከርሰ ምድር ውሃና standby generator የተሟላላቸው የከተማና የተፈጥሮ እይታ ያላቸውን እጅግ ዘመናዊ የመኖሪያ መንደር በ8% ቅድመ ክፍያና 40/60 የባንክ ብድር አመቻችተን እየጠበቅነው እንገኛለን። የቀሩን ቤቶች ውስን ስለሆኑ ፈጥነው በድርጅቱ ስልክ ደውሉልን። ዲኤምሲ ሪል ስቴት።
የአሜሪካ ፕሬዝደንት ዶናልድ ትራምፕ እንዲሁም ደግሞ ባለቤታቸው ሜላኒያ ትራምፕ የተገኙበት ውድድር ነበር። በ80 ሺህ ደጋፊዎች በተገኙበት የተከናወነ እጅግ እጅግ ደማቅ የፍጻሜ ውድድር ነበር ማለት ይቻላል። ዶናልድ ትራምፕ በማሪን ዋን ሄሊኮፕተር ስታዲየሙ ላይ ከጨዋታው 35 ደቂቃዎች በፊት አስቀድመው ደረሱ። ዣን ኢንፋንቲኖ ጋር በመሆንም ትልቁን ውድድር እንደሚከታተሉ ከተረጋገጠበት ሰዓት ጀምሮ በቀጥታ የቴሌቪዥን ስርጭቶች ላይ ድጋፍም ተቃውሞም ሲያስተናግዱ ተመልክተናል። ስታዲየም ውስጥ ተገኝተው ነበር። በቀጥታ በስክሪኖችም ሲታዩ በተለይም የአሜሪካ ሰንደቅ ዓላማና የአሜሪካ ሕዝብ መዝሙር ሲዘመር እንደዚሁ ተቃውሞችን ሲያስተናግዱ ተመልክተናል። በዘንድሮ የክለቦች ዓለም ዋንጫ ላይ በርካታ አዳዲስ ነገሮችን ተመልክተናል።
በሱፐር ቦል፣ በ UFC fight፣ በቦክስ ውድድሮች ላይ እንደምንመለከተው ተጫዋቾችን የማስተዋወቅ፣ በ half time እና ከጨዋታ በፊት ደግሞ የመዝናኛ ዝግጅቶችን ማድረግ የመሳሰሉ ዝግጅቶችን እየተመለከትንበት ነበር። ወደ ጨዋታው እንምጣ። በሜትላይፍ ስታዲየም በቀጣዩ የ2026 የዓለም ዋንጫ ላይ ፍጻሜውን የሚያስተናግደው ስታዲየም ነው። 80 ሺህ ተመልካቾችን ይይዛል። በርካታ የቼልሲ ደጋፊዎች እንዲሁም ደግሞ የፔዤ ደጋፊዎች የተገኙበት ታላቅ ታላቅ ጨዋታ ነበር ብለን ማስቀመጥ እንችላለን። የ European Conference ዋንጫን ያሸነፉት ቼልሲዎች በእንግሊዝ ፕሪምየር ሊግ የቻምፒየንስ ሊግ spot ን ይዘው ማረጋገጣቸው ይታወሳል። ቢሆንም ወደዚህ የዓለም ክለቦች ሻምፒዮና ሲመጡ በርካቶች ለሻምፒዮነት ብዙ አላሰቧቸውም ነበር። በተለይ ፍጻሜያቸውን ከፓሪስ ሰን ዠርመን ጋር ሲያደርጉ እንደ ሌሎች ክለቦች ሁሉ ያው እጅ መስጠታቸው አይቀርም የሚለው ግምት በጣም ከፍተኛ ነበር። ትናንት ግን ማሬስካና ልጆቻቸው ከጨዋታ በፊት አስቀድመው እንደተናገሩት የራሳችን ፕላን፣ የራሳችን እቅድ አለን እንዳሉት በጣም በአስደናቂ ሁኔታ ያሰቡትን ታክቲክ ሜዳ ላይ መተግበር ችሏል ማለት ነው። 4-2-3-1 የቼልሲ አሰላለፍ ነበር። ሮበርት ሳንቼዝ ግብ ጠባቂነት፣ ማሎ ጉስቶ፣ ትሬቨር ቾሎባህ፣ ሌቪ ኮልዌል፣ ማርክ ኩኩሬያ አራቱ ቦታዎች ላይ ነበሩ። በሪስ ጄምስ እና ሞይሰስ ካይሰዶን በ double pivot አጣምረው ኮል ፓልመር፣ ኤንዞ ፈርናንዴስ፣ ፔድሮ ኔቶ፣ ከፊት ደግሞ ዣኦ ፔድሮ ነበሩ። 4-2-3-1 አሰላለፍ ነበራቸው። ሉዊስ ኤንሪኬ የሚታወቀውን የ4-3-3 አሰላለፍ ኑኖ ሜንዴዝ፣ ሉካስ ቤራልዶ፣ ማርኪኒዮስ እና አሽራፍ ሀኪሚ፣ ፋቢያን ሩይዝ፣ ቪቲና እና ዣኦ ኔቬስ ያሉበት አማካይ እንዲሁም ደግሞ ከፊት ክቫራ ክቫራትስኬሊያ፣ ኦስማን ዴምቤሌ እና ዲዛይሬ ዱዌ ነበሩ። የማሬስካ master class በጣም አስደናቂ ነበር ማለት ይቻላል። የፓሪስ ሰን ጀርመንን እያንዳንዱን ጥንካሬ ማጥፋት ችሏል። የቼልሲን እጅግ አስደናቂ ፍጥነትና በፍጥነት ወደ ግብ የመድረስ፣ የፒኤስጂን ስህተት ደግሞ የመጠቀም አቅሞቹን ደግሞ በእያንዳንዱ የተጫዋች ስነ ልቦና ላይ ተመልክተናል። ቼልሲ በዓላማው ግልጽ ይመስል ነበር። ፒኤስጂ ደግሞ ሙሉውን በተለይ በመጀመሪያው 45 ደቂቃ ላይ ምን ማድረግ እንዳለበት ግራ የተጋባ ቡድን ሆኖ ተመልክተነዋል። ለመጀመሪያ ጊዜ ከረጅም ጊዜ በኋላ የሉዊስ ኤንሪኬ ቡድን የሚሰራው ሲጠፋው ተመልክተናል። እንግዲህ በቼልሲ በኩል የ2025 የዓለም ክለቦች ሻምፒዮና ላይ ቼልሲ ብዙ ትልልቅ ክለቦችን ሲገጥም አልተመለከትነውም። ከአውሮፓ እንኳ ቤኔፊካን ብቻ ነው የገጠመው። ከአፍሪካ ስፔራንሴን ገጥሟል፣ ቦታፎጎን ገጥሟል፣ ፓልሜራስን፣ ፊሉሚኔስን የመሳሰሉ የብራዚል ቡድኖችን ገጥሟል። ያን ያህል ጠንካራ ጉዞ አላደረገም። በአንጻሩ ፓሪስ ሰን ጀርማ አሉ የሚባሉ የአውሮፓ ቡድኖችን እንደ ባየር ሙኒክ፣ አትሌቲኮ ማድሪድ፣ ማድሪድን ራሱን አሸንፎ መምጣቱ ትልቅ ግምት እንዲሰጡ አድርጎ ነበር። የኤንዞ ማሬስካ ቼልሲ በጣም ድንቅ የሚባል የታክቲክ የበላይነት፣ tactical intelligence ያሳየበትን ጨዋታ ተመልክተናል። መሀሉ የተጠቀጠቀ፣ የፓሪስ ሰን ዠርመን creativity በፍጹም መቆጣጠር የቻለ የአሰላለፍ ስልት ተመልክተናል። በ possession ደረጃ 34% ነበረው። ነገር ግን በጨዋታ ምንም የተበለጠ ቼልሲን አልተመለከትንም። በታክቲክ በኩል በጣም የላቀ የላቀ የበላይነት ያሳየበትን፣ በተለይ የመጀመሪያው አጋማሽ ላይ እጅግ የተለየ የበላይነት ያሳየበትን አጨዋወት ተመልክተናል። ተጫዋቾች በፍጥነት የፓሪስ ሰን ጀርመንን ተጫዋቾች ሊነጥቁ ነበር። ወደ 33 ሰከንድ ብቻ የፈጅባቸው ነበር ከፓሪስ ሰን ጀርመን ተጫዋቾች ኳስ ለማስጣል። ኤንዞ ማሬስካ ለፒኤስጂ፣ ፒኤስጂ ሌሎች የአውሮፓ ክለቦች ሞክረው ላቃታቸው የበላይነቱ፣ የኳስ ብልጫው፣ penetrate አድርገው ገብተው ጎል ለማስቆጠራቸው፣ በጣም አስደናቂ ለነበረው የማጥቃት እንቅስቃሴያቸው ኤንዞ ማሬስካ ማርከሻ ነበራቸው ማለት ይቻላል። ትናንትና ፒኤስጂ በየትኛውም ቦታ ላይ የተሳካ እንቅስቃሴዎችን ማድረግ እንዳይችል አድርገውታል። ለእያንዳንዱ የፒኤስጂ ጥንካሬ ምላሽ ነበራቸው። የፒኤስጂ pressing አልነበረም። የፒኤስጂ የመሃል ሜዳ የጨዋታ ብልጫ በሶስቱ የመሃል ሜዳ ተጫዋቾች ቪቲና፣ ዣኦ ኔቬስ እና ፋቢያን ሩይዝ አማካይነት የሚደረገው ጨዋታ ሁሉ የከሸፈ እንዲሆን አድርገው ነበር። ዘንድሮ አራት ዋንጫ ያነሳውን፣ የአውሮፓ ሻምፒዮንስ ሊግ ክብርን ለመጀመሪያ ጊዜ ያሳካውን፣ ትልልቅ ተጋጣሚዎቹን ሁሉ በሜዳው ጥሎ ያለፈውን፣ በዚህ የዓለም ክለቦች ሻምፒዮና ላይ እንኳ በሶስት የአውሮፓ ታላላቅ ሀያላን ክለቦች ላይ 10 ጎሎችን አስቆጥሮ ለፍጻሜ የበቃውን ሉዊስ ኤንሪኬን እና ወሳኝ ወጣት ቡድኑን ማርከሻ ይዘው ጠብቋቸዋል ኤንዞ ማሬስካና ቼልሲ። የፒኤስጂ እያንዳንዱ ጥንቃቄ ወይም ደግሞ ጥንካሬ ያልነበረበት ጨዋታ ነበር።
የፒኤስጂ ማጥቃት አልነበረም። የፒኤስጂ የተደራጀ መከላከል አልነበረም። የፒኤስጂ pressing በቦታው ላይ አልነበረም። ፒኤስጂ መከላከሉ እጅግ ተጋልጦ የታየበት ነበር። ሌላው ቀርቶ እንኳ ጎሎችን ሲያስተናግድ የማንመለከተው ዶናሩማ ሶስት ጎሎችን በ45 ደቂቃ ውስጥ እንዲያስተናግድ ያደረገ እጅግ ያልተጠበቀ ዱብዳ ኤንዞ ማሬስካና ቼልሲ በፓሪስ ሰን ዠርመን ላይ ማውረድ ችለዋል። ቼልሲ በአጠቃላይ እጅግ አስደናቂ እንቅስቃሴ አድርጓል ማለት እንችላለን። ከግብ ጠባቂው እስከ ፊት መስመር ተጫዋቾች ድረስ እንደ unit፣ እንደ አንድ ቡድን የተንቀሳቀሰ፣ ኃላፊነታቸውን በአግባቡ የተወጡ ተጫዋቾችን ተመልክተናል። አሰልጣኙ ያሰቡትን የመከላከል፣ የማጥቃት፣ ፓሪስ ያሉበትን ክፍተቶች ተጠቅሞ የዓለም ሻምፒዮናውን በበላይነት የመደምደም እቅዱን በትክክል የተገበረ best 11 ነበር ማለት ይቻላል። እንደ ቡድን ብዙ ሲወደስ የነበረው የፓሪስ ሰን ዠርመን ቡድን ሳይሆን ትናንት እንደ ቡድን ጥሩ እንቅስቃሴ ሲያደርግ የነበረው የኤንዞ ማሬስካው ቼልሲ ነበር ማለት ይቻላል። ሮበርት ሳንቼዝ በቼልሲ በጣም የሚተች ግብ ጠባቂ እንደነበር ይታወቃል። እንደውም ቁጥር 1 ግብ ጠባቂ መምጣት አለበት ወደዚህ ክለብ ተብሎ ብዙ ጊዜ ስሙ ሲነሳ እንደነበርና ክለቡም እንቅስቃሴ እያደረገ እንደሆነ ይታወቃል። በዚህ ዓለም ክለቦች ሻምፒዮና ላይ ግን ሮበርት ሳንቼዝ ወደ አቋሙ ተመልሷል ማለት ይቻላል። በተለይ በዚህ ጨዋታ ላይ እጅግ ብዙ ባይሆኑም ጥቂት የሚባሉ ጥሩ ሙከራዎችን፣ የፔዤ ሙከራዎችን በመጀመሪያውም በሁለተኛው አጋማሽ ላይም ማዳን መቻሉ፣ በተለይ ፓሪስ ሰን ዠርመን ወደፊት ተጭኖ ለመጫወት የሚያደርገው እንቅስቃሴ በመዝለል በቀጥታ ጥሩ ኳስ ስርጭቶችን በማድረግ ጎሎች እንዲቆጠሩ ምክንያት በመሆን ሳንቼዝ በጨዋታው ላይ ትልቅ አስተዋጽኦ አድርጎ ተመልክተነዋል። ማሎ ጉስቶ፣ ቻሎባህ፣ ኮልዊልና ኩኩሬላ ቦታቸውን በጥሩ ሁኔታ በመጠበቅና የመከላከል እንቅስቃሴው ላይ በንቃት በመሳተፍ ትልቅ ተጋድሎ አድርገዋል። ሪስ ጄምስ፣ ሞይሴስ ካይሴዶ፣ ኤንዞ ፈርናንዴዝ በመሀል ሜዳ ላይ አስደናቂውን የፓሪስ ሰን ዠርመን የመሀል ሜዳ እንቅስቃሴ በማምከን ትልቅ እንቅስቃሴ አድርገዋል። በአብዛኛው ቼልሲ ከፒኤስጂ ተጫዋቾች ኳስ ለመንጠቅ በአማካይ 33 ሰከንድ አካባቢ ብቻ ነበር የሚፈጅበት። ሞይሴስ ካይሴዶ፣ ኤንዞ ፈርናንዴስ፣ ሪስ ጄምስን የመሳሰሉ ተጫዋቾች በአስደናቂ ሁኔታ በመሀል ሜዳ እንቅስቃሴ ፓሪሳውያንን እንቅስቃሴ በማኮላሸት በኩል ትልቅ አስተዋጽኦ ነበራቸው። የጨዋታው ልዩነት ኮል ፓልመር ነበር። ፓልመር እንግዲህ የቼልሲ creative engine ነው፣ የፈጠራ ዋናው የሚጠቀሰው ተጫዋች ነው። ግን ደግሞ በጣም አስደናቂ ጨራሽ መሆኑን ደግሞ ባስቆጠራቸው ሁለት እጅግ ወሳኝ ጎሎች ላይ ተመልክተነዋል። አይስ ኮል በጣም አስደናቂ አስደናቂ ሁለት ጎሎችን ያስቆጠረው፣ ዶናሩማ ላይ ጎል ማስቆጠር ከባድ እንደሆነ ተመልክተናል። ፔዤ ላይ ጎል ማስቆጠር ለብዙ ትልልቅ ክለቦች ሳይቀር ከባድ እንደሆነ ተመልክተናል። በ6 ወይም በ8 ደቂቃዎች ውስጥ ግን አይስኮ ኮል ፓልመር ሁለት አስደናቂ ጎሎችን መሬት ለመሬት በመምታት በዶናሩማ በስተቀኝ በኩል እጅግ ወሳኝ ጎሎችን አስቆጥሯል። ያ ብቻ አይደለም። ፔድሮ ላስቆጠራት ጎል፣ ጃኦ ፔድሮ ላስቆጠራት ጎል እጅግ የተመጠነና timing ኡን የጠበቀ assist በማድረግም ጭምር ቼልሲ ሶስቱን ጎሎች ሲያስቆጥር ኮል ፓልመር የጨዋታው ወሳኝ ወሳኝ ተጫዋች መሆኑን ያረጋገጠበትን ተመልክተናል። በጣም የተረጋጋ፣ technically የበሰለ፣ እይታው በጣም አስደናቂ ተጫዋች መሆኑን እንደገና ያስመሰከረበት፣ የትልቅ ጊዜ ተጫዋች መሆኑን እንደገና ያሳየበትን ጨዋታ ተመልክተናል። ይህን ኮከብ እንግዲህ ቼልሲዎች ለዚህ ጨዋታ በተለየ ሁኔታ ማመስገን ያለባቸው ይመስላል። ከዛ ውጭ እንግዲህ ቼልሲ ፓሪስ ሰን ጀርመንን ሲያፈራርስ መሀል ሜዳው ላይ ያለው እንቅስቃሴ በጣም በጣም የብልጫው መሰረት ነበር ማለት ይቻላል። በተለይ ኤንዞ ፈርናንዴዝ እና ሞይሴስ ካይሴዶ work rate ኣቸው አስደናቂ ነበር። ሪስ ጄምስን እዚህ ላይ መጨመር ይቻላል። በአብዛኛው የኤንዞ ማሬስካ ቡድን በ double pivot ሲጫወት እነዚህን ኤንዞ ፈርናንዴዝ እና ሞይሴስ ካይሴዶን ያጣምራል። ፈርናንዴዝ ወደፊት ይሄዳል፣ ሞይሴስ ካይሴዶ ወደኋላ ይሳባል። ትናንትና tempo ን በመቆጣጠር፣ የጨዋታውን tempo በመቆጣጠር፣ ከፓሪስ ሰን ዠርመን የሚሰነዘሩ ኳሶችን በማምከን፣ የኳስ ስርጭቶችን በኩል በማድረግ በጣም አስደናቂ ነበር። ሞይሴስ ካይሴዶ በጨዋታው ሁሉም ቦታ ላይ ነበር። ኳሶችን ያቋርጥ ነበር፣ tackle ይወርድ ነበር። የመጨረሻውን የቼልሲ መከላከል በጥሩ ሁኔታ ይሸፍን ነበር። ፔዦች ወደ ቼልሲ attacking third ወይም ደግሞ ወደ ማጥቃት ክልል መግባት ያልቻሉበት ትልቁ ምክንያት ሞይሴስ ካይሴዶ ነው ማለት ይቻላል። ፋቢያን ሩይዝ፣ ቪቲኛ፣ ዣኦ ኔቬስ የያዘው በጣም የተወደሰው የፓሪስ ሰን ዠርመ የአማካይ ክፍል በዚህ ልክ ኳስን መቆጣጠር ተስኖት የተመለከትንበት ጨዋታ የለም ማለት ይቻላል፣ በተለይ በመጀመሪያው አጋማሽ ላይ። ለዚህ ምክንያቱ ደግሞ ቼልሲ በመሀል ሜዳ ላይ በቁጥር በልጦ እንደገና ደግሞ በ physical fitness በንቃት የተሻሉ አማካዮችን ይዞ የመገኘቱ ምክንያት ነው ብለን ማስቀመጥ እንችላለን። የኤንዞ ማሬስካ ቡድን ሌላኛው ጨዋታውን ለማሸነፍ ያሳየው ሌላኛው ጥንካሬ በአእምሮ ብስለትና ጥንካሬ ደረጃ ነው ማለት እንችላለን። ፓሪስ ሰን ጀርመንን አስቀድሞ በርካቶች የውድድሩ አሸናፊ አድርገዋል። በተለይ ሁለቱ ክለቦች ከመጡበት ሂደት አንጻር ቼልሲ በቀላል ተጋጣሚዎች ተፈትኖ የደረሰ ነው። ፓሪስ ሰን ጀርመን ደግሞ በትልልቅ በአውሮፓ ደረጃ ትልልቅ የሻምፒዮነት ታሪክ ባላቸው ቡድኖች ተፈትኖ የደረሰ ነው። አመቱ ሙሉ ባሳየው performance የቻምፒየንስ ሊግ ፍጻሜን ኢንተርን 5-0 ያሸነፈበትን ጨምሮ የእንግሊዝን አራት ቡድኖች ማንቸስተር ሲቲ፣ አርሰናል፣ ሊቨርፑልና አስቶን ቪላ ማሸነፉ እና ሌሎችን ምክንያቶች በመደርደር ፓሪስ ሰን ዠርመን የውድድሩ አሸናፊ ነው የሚል ጫና ሲደረግ ነበር። የቼልሲ ተጫዋቾች ኤንዞ ማሬስካ በተለያየ ምክንያት እኛ የራሳችን ፕላን አለን፣ ይህን ውድድር ማሸነፍ እንችላለን በራሳችን መንገድ የሚል ማስተባበያ ሲሰጡ ነበር። ነገር ግን የነበረው ጫና፣ ለፓሪስ ሰን ዠርመን የተሰጠው ግምት የሚያሳድረው ተጽዕኖ ቀላል አልነበረም። ከመጀመሪያው የጨዋታ እንቅስቃሴ ጀምሮ የፒኤስጂን pressing በመቋቋም፣ አንዳንድ እድሎችን በመፍጠር፣ ቶሎ ጎሎችን በማስቆጠር የነበራቸው ብስለት፣ ያስቆጠሯቸውን ጎሎች በማስጠበቅ እና ጨዋታውን በመቆጣጠር፣ ስሜታዊ ሳይሆኑ ጨዋታውን በመቆጣጠር ያሳዩት ብልጫ እጅግ አስደናቂ ነበር ማለት ይቻላል። በፒኤስጂ በኩል እንግዲህ ያልተለመደውን ፒኤስጂን ተመልክተናል። እንግዲህ የፒኤስጂ የአማካይ ቦታ እንቅስቃሴ እንዳይሰራ ሆኗል። ቀደም ሲል እንደተናገርኩት ቪቲና፣ ዣኦ ኔቬስ፣ ፋቢያን ሩይዝ የነበሩበት midfield ሙሉ ለሙሉ የተሳካ የጨዋታ እንቅስቃሴ ማድረግ አልቻለም። የተቆራረጠ፣ አንዳንዴ ለረጅም ጊዜያት መቆየት የማይችል፣ በቼልሲ ፍጹም ፍጹም flow ውን ያጣ የመሀል ሜዳ እንቅስቃሴ የተመለከትንበት ጨዋታ ነበር። ይህንን በአብዛኛው በሉዊስ ኤንሪኬ ቡድን ፓሪስ ሰን ዠርመን ዘንድሮ ያልተመለከትነው ነበር። ለ pressing ሲሄዱ እንደውም በቼልሲ ወጥመድ ውስጥ ይገቡ ነበር። የፒኤስጂ ተጫዋቾች በሙሉ ለ pressing በሚወጡበት ሰዓት የሚላኩ ኳሶች ናቸው ጎል ሲሆኑባቸው የተመለከትነውና ወደ ቼልሲ ወጥመድ ሰተት ብለው የሚገቡበት፣ ነገር ግን ወደፊት ደግሞ ሄደው ጎል ማስቆጠር ያልቻሉበት ነገር ተመልክተናል። ዣኦ ኔቬስ ከፓልመር እና ኤንዞ ፈርናንዴዝን ማቆም ተስኖት ተመልክተናል። የሜንዴዝ ጥንካሬ ያልነበረበት ጨዋታ ነበር። የቼልሲ እንቅስቃሴ ሜንዴዝን ከቦታ ሲያስተው ተመልክተናል። በአጠቃላይ እጅግ አስደናቂ አስደናቂ የሆነ የቼልሲን የበላይነት በአማካይ ቦታ ላይ ንቃት፣ tactical discipline፣ በአንጻሩ ደግሞ የተለመደውን የቪቲና፣ ዣኦ ኔቬስ፣ ፋቢያን ሩይዝ ፍሰት ያለውን እንቅስቃሴ መመልከት ያልቻልንበት ነበር። እንግዲህ ይሄ ክፍል ነው የፓሪስ ሰን ዠርመን ትልቁ ጥንካሬ፣ አማካይ ሆነው ትልቁ ጥንካሬ። የጨዋታውን tempo መቆጣጠር አቅቷቸው ነበር። ከኳስ ጋር ወደፊት መሄድ ተስኗቸው ነበር። በኳስ በያዙ ቁጥር በቼልሲ ተጫዋቾች በቁጥር ብልጫ ይወሰድባቸውና በቀላሉ ኳስ ይነጠቁ ነበር። በጥቂት ሰከንዶች ውስጥ ኳስ ያጡ ነበር እና እዚህ ጨዋታ እዚህ ቦታ ላይ እንቅስቃሴው ሲበላሽ አብዛኛው የፒኤስጂ እንቅስቃሴ ተበላሽቶ ተመልክተናል። አጠቃላይ የሉዊስ ኤንሪኬ pressing በቼልሲ ወጥመድ ውስጥ የገባበት ነበር ብለን ማስቀመጥ እንችላለን። ሌላኛው እንግዲህ የመከላከል disorganization ነው። ከኋላ ሜንዴስ፣ ማርኪኒዮስ፣ ቤላርዶ እና ሀኪሚ የነበሩበት የመከላከል መስመር ነበር እንደተለመደው የተመለከትነው። ነገር ግን የቼልሲ እንቅስቃሴ ብዙዎቹን ተጫዋቾች ከጥቅም ውጭ አድርጓቸዋል። ሜንዴስ ከ position ውጭ ሲሆን ነበር። ሶስቱም ጎሎች በሱ በኩል ነበር የተቆጠሩት። የፓሪስ ሰን ጀርመን ትልቁ ጥንካሬ ተብሎ የሚነሳው ሜንዴስ እንደዚህ ጨዋታ ተጋልጦ አያውቅም ማለት ይቻላል። ሀኪሚን አልተመለከትነውም። ማርኪኒዮስ እና ቤላርዶም በተደጋጋሚ ሲጋለጡ ተመልክተናቸዋል። ይሄ የመከላከል disorganization በተለይ የበለጠ እንዲጋለጥ ሆኗል። የመሀል ሜዳ በስነ ስርዓት ያለመስራቱ መንገድ፣ የመሀል ሜዳው መፍረስ የፓሪስ ሰን ጀርመን defensive organization ም እንዲሁ እንዲጋለጥ ተመልክተናል። እንግዲህ ፓልመርን በሁለቱ ጎሎች ላይ ተመልክተነዋል። በጣም ድንቅ ሁለት ጎሎችን ሲያስቆጥር ተከላካዮቹ በስነ ስርዓት እንኳን መቆም አቅቷቸው ነበር። ከ position ውጭ ነበሩ። በተረጋጋ ሁኔታ ጎሎቹን ሲያስቆጥር ቀድሞ የሚጫን ወይም የሚደርስ የመከላከል አማራጭና እንቅስቃሴ አልነበረም። በተለይ ቤላርዶ በጫና ውስጥ በጣም በጣም ስህተቶችን ሲሰራ ነበር። በኋላ ላይ እንደውም ሊቆጠሩ የሚችሉ ስህተቶችን ሲሰራ ተመልክተነዋል። ቤላርዶ በአጠቃላይ እዚህ ቦታ ላይ ጥምረት አልነበረም፣ መረጋጋት አልነበረም። በፒኤስጂ የመሀል ሜዳ ተጫዋቾችና በጀርባ ባሉት በተከላካይ ተጫዋቾች መካከል የነበረው እንቅስቃሴ ፓሪስ ሰን ዠርመን ለመሸነፉ ትልቅ ትልቅ ምክንያት ነበር ብለን ማሰብ እንችላለን። ሌላኛው እንግዲህ ፓሪስ ሰን ዠርመን ጎሎችን እንደ ልብ የሚያስቆጥር ቡድን ነው። ኦስማን ዴምቤሌ፣ ክቫራ ክቫራትስኬሊያ እንዲሁም ደግሞ ዴዛይሬ ዶዌን እና ደግሞ የአማካይ ሜዳ እንቅስቃሴ ተጫዋቾቹን ጨምሮ ጎል እንደ ልብ ማስቆጠር የሚችል ቡድን እንደነበር እናውቃለን። ዴምቤሌ በ false number 9 ተሰልፎ ግን በብዙ ቦታዎች ላይ ሲጫወት ነበር። ዶዌ በቀኝ መስመር፣ በግራ በኩል ክቫራትስኬሊያ፣ አንዳቸውም የተሳካ የወደፊት እንቅስቃሴ ማድረግ በሚጥሩበት ሰዓት በቼልሲ የአማካይና የተከላካይ መስመር ተጫዋቾች ፍጹም space እንዳያገኙ፣ አንዳንዴ ለሁለት አንዳንድ ጊዜ ደግሞ ቁጥሩም ከፍ ባለ ሁኔታ እንቅስቃሴ እንዳያደርጉ፣ ሙከራ እንዳያደርጉ ትኩረት ይደረግባቸው ነበር። ፓሪስ ሰን ዠርመን በመጀመሪያው 45 ደቂቃ ውስጥ አንድ on target ሙከራ ብቻ ነበር ያደረገው። የሉዊስ ኤንሪኬ ቡድን በፍጹም ያልለመድነውና ያልተመለከትነው፣ አመቱን ሙሉ ያልተመለከትነው ነበር። ስለዚህ የመጀመሪያው የተከላካይ መስመር ከአማካዩ ጋር ጥምረት አልነበረውም፣ መሰላሰል አልነበረውም፣ ፔዤ የሚታወቅበት ውህደት አልነበረውም። ይህ ደግሞ እንደገና ከማጥቃት መስመር ላይ ካሉ ሶስት ተጫዋቾች ጋር ኬሚስትሪው አልነበረም። በፔዤ የምናውቀው ኬሚስትሪ አልነበረም፣ ሀሳብ አልነበረም፣ አደጋም አልነበረም። አልፎ አልፎ ብቅ ከሚሉ፣ ድንገት ብቅ ከሚሉ እና ሳንቼዝ ካዳናቸው ሙከራዎች ውጪ ምንም አይነት ሀሳብ፣ ምንም አይነት ኬሚስትሪ፣ ምንም አይነት አስጊ ነገር ያልፈጠረ የፊት መስመር ነበር ብለን ማስቀመጥ እንችላለን። እንግዲህ በቀይ ካርድ ዣኦ ኔቬስ ወጥቷል። በኋላ 85ኛው ደቂቃ ላይ ግን ሁሉም ነገር ከተጠናቀቀ በኋላ ነው። ሁለተኛው አጋማሽ ላይ ሉዊስ ኤንሪኬ ለመቀየር ትንሽ ዘግይቷል። ግን ከቅያሬዎቹም ከተፈጸሙ በኋላ ብዙ ለውጦችን አልተመለከትንበትም። በአጠቃላይ ፒኤስጂ ባልተለመደ ሁኔታ በዚህ ጨዋታ ላይ ነገሮችን ለመቆጣጠር ያሳየው ፍላጎት በቼልሲ በኩል ተበልጦ ተመልክተነዋል። ብዙ አሰልጣኞችና ብዙ ክለቦችን ያፍረከረከው የሉዊስ ኤንሪኬ ታክቲክ በኤንዞ ማሬስካ ታክቲክ ፍጹም ብልጫ ተወስዶበት ተመልክተናል። ፔዤ የሚያደርጋቸውን ነገሮች በቀላሉ ለምሳሌ ሪያል ማድሪድ ላይ፣ አትሌቲኮ ላይ፣ ባየር ሙኒክ ላይ በቀላሉ ጎል አስቆጥሮ የጨዋታውን የበላይነት የመውሰዱን የመቆጣጠሩን ነገር ቼልሲ ገና በመጀመሪያ 45 ደቂቃ ወስዶበት ተመልክተናል። ያልለመድነውን ፔዤ እንዲሁም ደግሞ ያልጠበቅነውን ቼልሲ እየተመለከትንበት ፍጻሜ ነበር ማለት ይቻላል። በዘንድሮ የዓለም ክለቦች ሻምፒዮና ላይ ከቀረቡት 32ቱ ቡድኖች ወጣቱ ቡድን ቼልሲ ነው። ሁለተኛው ወጣት ቡድን ደግሞ ፓሪስ ሰን ዠርመን ነው እና በጣም ወጣት ተጫዋቾችን የያዘው ቡድን ቼልሲ አሸንፏል። እንግዲህ ምናልባት በቀጣዮቹ ዓመታት ላይ የኤንዞ ማሬስካ ቡድን ምን ይዞ ያሳየውን የሚለውን የበለጠ በጉጉት እንዲጠበቅ ያደረገ ሆኖ ተመልክተነዋል። አንደኛው አሰልጣኙ best 11 ኣቸውን በደንብ እያወቁ እና የ tactical shape ኡን የሚረዳ ቡድን እየሰሩ መምጣታቸውን በደንብ ማረጋገጥ ችለዋል። አውሮፓ ኮንፈረንስ ሊግ ላይ በተደጋጋሚ ያስቆጠሯቸው የበላይነት ጎሎች የመሳሰሉት ነገሮች፣ ወደ መጨረሻ የእንግሊዝ ፕሪሚየር ሊግ የቻምፒየንስ ሊግ spot ን ማግኘታቸው፣ በቡድናቸው ላይ ወሳኝ የሚባሉ የማጠናከሪያ እንደ ዣው ፔድሮ እንዲሁም እንደ ዴላፕ አይነት ተጫዋቾችን ማጠናከር መቻላቸው፣ እንደ ሞይሰስ ካይሴዶና ኤንዞ ፈርናንዴዝ አይነት ተጫዋቾች የ midfield ኡን ሚና የበለጠ ተዋህደውና በብልጫ እየሰሩ መምጣታቸው፣ ምናልባት ቼልሲ አንድ ግብ ጠባቂ መጨመር ከቻለ፣ world class ግብ ጠባቂ መጨመር ከቻለ በጣም በተለየ ሁኔታ መቅረብ ይችላሉ የሚል ግምት እንዲያገኙ አድርጓቸዋል። በትናንትናው ጨዋታ ላይ አስተውላችሁ ከሆነ አድማጮች፣ በእያንዳንዱ የመሀል ሜዳ እንቅስቃሴ ላይ ቼልሲ አንድ ትርፍ ተጫዋች እንዳለው ሆኖ ነበር እንዲሰማን የሚያደርገው። ምክንያቱም ፔዤ በሌሎች ቡድኖች የሚኖረው ነፃነት፣ የሚፈጥረው ፈጠራ፣ ኳሱን ለሚፈልገው ጊዜ የመቆጣጠር የመያዝ አቅም ለፒኤስጂ አማካዮች እንዳይኖራቸው አድርጎ ነበር። በእያንዳንዱ የፒኤስጂ የአማካይ ቦታ ወይም ደግሞ የትኛውም ቦታ ላይ ያለ የኳስ እንቅስቃሴ ላይ የቼልሲ ተጫዋቾች በአንድ ቁጥር በልጠው ነበር የሚደርሱትና ኳስ የሚነጥቁት። ይሄ ምን አይነት የታክቲክ ብልጫ፣ የጨዋታ ብልጫ እንዲኖራቸው እንዳደረገ መረዳት እንችላለን። ከዛ ውጪ ኤንዞ ማሬስካና ቼልሲ የፔዥን አስደናቂ pressing የተቋቋሙበት መንገድ በጣም በጣም ብዙ ሊባልለት የሚገባ ነው። ፔዤ ወደ ቼልሲ የግብ ክልል ሰተት ብሎ ሲገባ በቀጥታ ለፔድሮ ኔቶ፣ ለኮል ፓልመር ኳሶች ይሰራጫሉ። አልፎ አልፎ ለፌርናንዴስ፣ ኤንዞ ፈርናንዴስ። ከዛ በኋላ በሚገኙት ሰፊ space ኦች ላይ እንዴት ጎሎችን ያስቆጥሩ እንደነበር ተመልክተናል። የፔዥን ጥንካሬ ማጥመድ የቻሉበትን መንገድ አሰልጣኝ ኤንዞ ማሬስካ በተለየ ሁኔታ እንዲወደሱ አድርጓቸዋል። ምናልባት ፔዥን ወደፊት ማሸነፍ የሚፈልጉ ቡድኖች ይህንን blueprint፣ ይህን የጨዋታ እቅድ እንዴት መውሰድ እንዳለባቸው እንድንመለከት አድርጓል። በቀኝ በኩል ያለውን የፔዥን ጥንካሬ እንዴት ደካማ እንዳደረጉትም በደንብ ተመልክተናል። የግራ መስመር፣ የቼልሲ የቀኝ መስመር፣ የፔዤ ግራ መስመር ኑኖ ሜንዴዝ ያለበትን ማሎ ጉስቶ፣ ፓልመር፣ ጃው ፔድሮም ጭምር overlap እያደረጉ በተደጋጋሚ ኑኖ ሜንዴዝ ትቶት የሚሄደውን ቦታ እንዴት ይጠቀሙበት እንደነበር ተመልክተናል። እና ሶስቱም ኳሶች በቀጥታ ከቀኙ የቼልሲ የማጥቃት ክፍል፣ ከግራ የፔዤ የመከላከል ክፍል የመጡ ናቸውና በቀኝ በኩል በጣም overlap በማድረግ፣ overload በማድረግ የኑኖ ሜንዴዝን ከጨዋታ ቅርጽ ውጭ መሆን በመጠቀም ጎሎቹን ሲያስቆጥሩ ተመልክተናል። የኮል ፓልመር ጉዳይ እንግዲህ ሌላኛው የቼልሲ ጥንካሬ ሆኖ የሚቀጥል ይመስለናል። በአንድ ቦታ ላይ የሚጫወት አይደለም። በተለይ ተከላካዮች እና አማካዮች ትተውት የሚሄዱትን ቦታ በአስደናቂ ሁኔታ የሚጠቀም፣ እንደ ሀሰተኛ 9 ቁጥር መጫወት የሚችል፣ እድሎችን ሲያገኝ ደግሞ በአስደናቂ ሁኔታ ማጠናቀቅ መጨረስ የሚችል ኮከብ መሆኑን የተመለከትንበት ነበር። የጨዋታው ልዩነት ነበር። ሌላኛው ጥንካሬ ደግሞ defensive solidity ው ወይም ደግሞ የመከላከል ጥንካሬው ነበር ብለን ማሰብ እንችላለን። ይህንን ሁሉ ስንመለከት ቼልሲ በቀጣዩ ዓመት ምን አይነት ቡድን ሆኖ ይመጣ ይሆን እንድንል የሚያስገድድ እንቅስቃሴን ተመልክተናል።
With the FIFA Club World Cup final. Cole Palmer exploiting that space again. Oh, what a trick from Palmer! Superb!